የስኳር በሽታ አስፈሪ ዓለም አቀፍ ወረርሽኝ ለምን ሆነ? በአዋቂዎች ላይ ብቻ ይከሰት የነበረ በሽታ ከቅርብ ጊዜ ወዲህ በህፃናት፣ በልጆች፣ ልጆችን ህፃናትን እያጠቃ ነው። ከ100 ዓመት በፊት ከ50 ሺህ ሰው ውስጥ አንድ የስኳር ታማሚ ብቻ ነበር የሚገኘው። በ50 ሺህ ሰው ውስጥ የስኳር ታማሚ ቁጥር አንድ ሰው ብቻ ነበር። ዛሬ ግን ከ10 ሰው ውስጥ አንዱ የስኳር በሽታ ታማሚ ነው። የሞት ዜና፣ እገሌ እግሩ ተቆረጠ፣ እገሌ በ stroke በ heart attack ሞተ፣ የእገሌ ሁለቱም ኩላሊቶች ተበላሹ፣ ከጥቅም ውጭ ሆኑ፣ የዘውትር ዜና ሆኗል። ወሬ መርዶ ሆኗል። መለመድ ጀምረዋል። HIV ኤድስ፣ ኮቪድ፣ ኮሮና ዓለምን አስደንግጧል። እንደ መቅሰፍት ተወስደዋል። ለመከላከል ዘመቻ ተደርጎባቸዋል። ሁለቱም የሚያደርሱት የጤናና የኢኮኖሚ ጉዳት የስኳር በሽታ ከሚያደርሰው የጤናና የኢኮኖሚ ጉዳት በጣም ያነሰ ነው። የስኳር በሽታ የሚያደርሰው የጤናና የኢኮኖሚ ጉዳት ከኤችአይቪ እና ከኮቪድ የበለጠ ሆኖ ሳለ ለስኳር በሽታ የተሰጠው ትኩረት ግን አስደንጋጭ በሆነ ደረጃ በጣም ዝቅተኛ ነው። በስኳር በሽታ ሕክምና ዙሪያ በሕክምናው ዓለም በርካታ ስህተቶች፣ ግድፈቶች፣ የተሳሳቱ መላምቶች፣ የተሳሳቱ ድምዳሜዎች፣ የተሳሳቱ እሳቤዎች አሉ። የመጀመሪያው ችግር በሽታውን ለማግኘት ለማወቅ የሚደረገው ምርመራ ነው። የተሳሳተ፣ በሽታውን የማያገኝ ምርመራ ነው የሚደረገው። በዚህም የተነሳ በሽታው የሚደረስበት የሚታወቀው ለአስርት ዓመታት ዘግይቶ ነው። ብዙ አደጋ፣ ብዙ ጉዳት ከደረሰ በኋላ ጣት እየበጡ፣ ጣትን እያቆሰሉ፣ ደም እያፈሰሱ የስኳር በሽታ ምርመራን ማድረግ ቀርቷል። የስኳር በሽታ የመጀመሪያ ምልክት ውስጥ ከስኳር በሽታ የመጀመሪያ ምልክቶች ውስጥ ለሴቶች የወሲብ ወይም የሴክስ ፍላጎት ማጣትና መፀነስ ያለመቻል፣ እርግዝና፣ የእርግዝና ችግር፣ የመውለድ ችግር ሲሆን ለወንዶች ደግሞ የስንፈተ ወሲብና በሴክስ ላይ መዳከም ናቸው። ህይወት መቅጠፍ ብቻ ሳይሆን ለሰው ልጅ መራባትም እንቅፋት እየሆነ ያለ አደገኛ ትልቅ በሽታ ነው የስኳር በሽታ። ለሴቶች የወሲብ ወይም የሴክስ ፍላጎት ማጣትና የመፀነስ ችግር ነው ወይም መካንነት ሲሆን ለወንዶች ደግሞ ስንፈተ ወሲብ፣ የብልት አለመቆምና መዳከም ናቸው። ለስንፈተ ወሲብ ቫያግራ እንዳይጠቀሙ በጭራሽ። ተፈጥሯዊ ቫያግራ nitric oxide ውስጣችሁ አለላችሁ። ሁለት ቁልፍ ዘዴዎች ፈጣንና ዘላቂ መፍትሄ ናቸው። ጤናማ አመጋገብ፣ በቂ አካላዊ እንቅስቃሴ፣ ጎረምሳ ኮረዳ የሚያደርጉ 10 ምግቦች፣ 11ኛውና 12ኛው ግን ደግሞ ተአምራዊ ናቸው። ለስንፈተ ወሲብ ቫያግራ እንዳይጠቀሙ በጭራሽ። ተፈጥሯዊ ቫያግራ nitric oxide ውስጣችሁ አለላችሁ። ሁለት ቁልፍ ዘዴዎች ፈጣንና ዘላቂ መፍትሄ ናቸው። ጤናማ አመጋገብ፣ በቂ አካላዊ እንቅስቃሴ፣ ጎረምሳ ኮረዳ የሚያደርጉ 10 ምግቦች፣ 11ኛውና 12ኛው ግን ደግሞ ተአምራዊ ናቸው። ይህን አስፈሪ አደጋ የስኳር በሽታ ልንቆጣጠረው የምንችለው መፍትሄው በእጃችን ውስጥ ያለ፣ ተሳስተን በምርጫ የገባንበት ውስብስብ ችግር ነው። መፍትሄው ግን በእጃችን ነው። የስኳር በሽታን ለማወቅ እየተደረገ ያለው ምርመራ በሽታውን በጊዜ የሚያገኝ አይደለም፣ የተሳሳተ ነው። ትክክለኛውን ምርመራ ምንድን ነው? ሰላም ለጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ከዊዝደም ሚዲያ የሚቀርብላችሁ Wisdom Health Care ነው። ዛሬ ከረጅም ጊዜ ቆይታ በኋላ ይዤላችሁ የመጣሁት ስለ ስኳር በሽታ ነው። በተለይም ስለ ሁለተኛው አይነት፣ አይነት 2 ስለሚባለው፣ type 2 diabetes ስለሚባለው የስኳር በሽታ ነው። የስኳር በሽታ ከ3000 ዓመታት በላይ ያስቆጠረ እድሜ ጠገብ አሮጌ በሽታ ነው። ከዛ በፊትም ሆነ በኋላ በርካታ በሽታዎች በዓለም ላይ ተከስተዋል፣ መጥተዋል፣ ሄደዋል። ብዙዎቹ በቁጥጥር ስር ውለዋል። አንዳንዶቹ ጠፍተዋል፣ ተረስተዋል። የብዙዎቹ አደጋ ስጋትነት በወሳኝነት ተቀንሷል። ብዙዎቹ ክትባት መድኃኒትም ተገኝቶላቸዋል። በተለይ የተላላፊ በሽታዎችን መቆጣጠር ተችሎ ዛሬ የሰው ልጅ ታሞ የሚሞተው ተላላፊ ባልሆኑ ከአኗኗር ዘይቤያችን ጋር የተቆራኙ፣ ከእድገት፣ ከስልጣኔና ከብልጽግና ጋር የተያያዙ በሽታዎች ናቸው። የስኳር በሽታ ከ3000 ዓመት በላይ የቆየ ቢሆንም ዘመናዊ መድኃኒት ተገኝቶለት በክኒንም በመርፌም መታከም፣ በዘመናዊ ወይም በ conventional therapy መታከም ከጀመረ ከ100 ዓመት አካባቢ ሆኖታል። ይሁን እንጂ ከጊዜ ወደ ጊዜ የስኳር በሽታ የታማሚ ቁጥር እየበዛ መጥቷል። በበሽታው የሚጠቃው ሰው ቁጥር መጨመር ብቻ ሳይሆን እየታከመ ሳለ ኩላሊቱ ከጥቅም ውጭ የሚሆን፣ እግሩ የሚቆረጥ፣ አይኑ የሚጠፋ፣ በስንፈተ ወሲብ እየተጠቃ የመፀነስ ችግር፣ በደም ብዛት የሚሰቃይ ሰው፣ በስትሮክ፣ በልብ ድካም ወዘተ የሚሰቃይ እንዲሁም ያለ ጊዜው የሚሞት ሰው እጅግ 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 በዝቷል። በጥናት እንደተረጋገጠው የዛሬ 130 ዓመት ከ50 ሺህ ሰው ውስጥ አንድ የስኳር ታማሚ ብቻ የሚገኝ ሲሆን ዛሬ ከ10 ሰው አንዱ በዓለም ላይ ከ10 ሰው፣ ዓለም ላይ ካሉ 10 ሰዎች አንዱ የስኳር በሽታ ታማሚ ነው። በ1980 በዓለም ላይ ያለው የስኳር ታማሚ ቁጥር 108 ሚሊዮን ብቻ ነበር። ዛሬ በ2000 ዓመተ ምህረት በዓለም ላይ በስኳር በሽታ የሚጠቁ ሰዎች ቁጥር 151 ሚሊዮን ደርሶ ነበር። ዛሬ ላይ ግን በ2024 ወደ 600 ሚሊዮን የሚጠጋ ሰው በስኳር በሽታ ተይዞ ይሰቃያል። ይሄ የተለያዩ ጤና ተቋማት የዓለም ጤና ድርጅትን ጨምሮ የዘገቡት ዘገባ ነው። ይህ ቁጥር በ2025 ወደ 700 ሚሊዮን ይደርሳል ተብሎ ይጠበቃል። ከ3000 ዓመት በላይ ዕድሜ ያለው በሽታ የዘመኑ የብልጽግና መቅሰፍት ለመሆን በቅቷል። በአንድ ወቅት የሀብታሞች በሽታ፣ ያደጉ የምዕራባውያን ሀገሮች በሽታ ተብሎ የሚታወቀው የስኳር በሽታ ዓለም አቀፍ ወረርሽኝ ሆኗል። ባላደጉ ሀገራት በፍጥነት እያደገ እየተስፋፋ ይገኛል። ይህ በሽታ እየተከሰተ ያለው በአዋቂዎች ላይ ብቻ አይደለም። በሽታው በልጆች ላይም እየታየ ነው። የ7 እና የ8 ዓመት ልጆች ድሮ የአዋቂዎች በሽታ በሚባለው የስኳር በሽታ እየተያዙ ይገኛሉ። በአንድ ወቅት አይነት 2 ወይም type 2 diabetes የሚባለው የስኳር በሽታ በአዋቂዎች ላይ ብቻ የሚከሰት ተብሎ የሚጠራ ሲሆን አይነት 1 ወይም type 2፣ type 1 የሚባለው የስኳር በሽታ ደግሞ juvenile onset በልጆች ላይ ብቻ የሚከሰት የስኳር በሽታ ይባል ነበር። አሁን ግን ታዳጊዎች በአዋቂዎች በሽታ መያዝ በመጀመራቸው ሐኪሞች ስሙን መቀየር ነበረባቸው። Type 1 እና type 2 ተብሎ ነው አሁን የሚጠራው። ይህ ሁሉ እየሆነ ያለው በሽታው በዚህ ፍጥነትና ስፋት እየተስፋፋ ያለው ዓለም በከፍተኛ ደረጃ በከፍተኛ የእድገት ደረጃ ላይ በደረሰችበት፣ ስለ ውፍረት ወረርሽኝ አደገኛነት በስፋት በተረዳንበት፣ ውፍረት የሚቀንሱ የተባሉ በርካታ መድኃኒቶች በብዛት በተመረቱበት፣ የስኳር በሽታ ሕክምና ተቋማት በበዙበት፣ በርካታ የስኳር በሽታ መድኃኒቶች፣ ኪኒኖች፣ ኢንሱሊን መርፌ በገፍ በተመረቱበት፣ ለቁጥር የሚያታክቱ የአካል ብቃት ማሰልጠኛ ተቋማት በተቋቋሙበት፣ ከፀሐይ በታች ያለ የጤና ችግር መፍቻ መፍትሄ ሁሉ እየተሞከረ ባለበት ወቅት ላይ ነው ይሄ ሁሉ እየሆነ ያለው። በርካታ ጥረት እየተደረገም ችግሩ እየተባባሰ ሄደ እንጂ የተገኘ አጥጋቢ ውጤት የለም። በቅርቡ አንድ እውቅና ተወዳጅ የእግር ኳስ ተጫዋች እና አሰልጣኝ ባጋጠማቸው ሕመም ምክንያት አንድ እግራቸው አጥተዋል። እናም እኚህ ትልቅ ስፖርተኛ የሚወዱት ስራቸውን አቁመው ቤት ውስጥ ያለ መስራት፣ ያለ ስራ መቀመጥ ከህመማቸው በላይ ያሳስባቸዋል። እኚህ ሰው የሚወዱትን ሙያ ጥለው ቤት ውስጥ በመቀመጣቸው ሀዘን ላይ ወድቀዋል። ምክንያቱ ደግሞ እንደ ድሯቸው ተሯሩጠው መስራት ባለመቻላቸው ለብዙ ችግሮች ተዳርገዋል። ከዚህም በተጨማሪ አይዞህ ባይ ስፖርት ወዳዱ የኢትዮጵያ ሕዝብ በቻለው መጠን ከጎናቸው መሆንን ይሻሉ። ስለሆነም ለእኚህ ታላቅ ስፖርተኛ ያለንን ድጋፍ እንድናሳያቸው ስንል በእግዚአብሔር ስም በአክብሮት እንጠይቃለን የሚል አሳዛኝ ማስታወቂያ፣ የእርዳታ ጥያቄ በመገናኛ ብዙኃን ሲተላለፍ ሰምቻለሁ። ከዛሬ 6 ወር አካባቢ፣ 6 8 ወር ሊሆን ይችላል፣ የአንድ ታዋቂና ተወዳጅ ተዋናይ የጥበብ ሰው ሁለቱም ኩላሊቶቹ ከጥቅም ውጪ በመሆናቸው ወደ ሆስፒታል እንደገባ በአንድ የመገናኛ ብዙኃን ሰምቼ ደነገጥኩ። እንዲህ ያለ መርዶ ስንቶቻችሁ ስንት ጊዜ ሰምታችሁ ይሆን? ስንቶቻችን ታዋቂና ተወዳጅ ሰዎቻችንን አጥተናል? ምክንያቱ አብዛኛው በስትሮክ፣ በኩላሊት በሽታ ነው። ከዚህ ሁሉ በስተጀርባ ያለው ደግሞ የስኳር በሽታ ነው። እኔ ይሄን መርዶ ለብዙ ዓመታት ሰምቻለሁ። በዚህ ምስል ውስጥ ካሉት ታዋቂ ሰዎች ውስጥ ሁለቱ ወንድሞቼ ናቸው። የእነዚህን የስኳር በሽታ ታማሚዎች ስቃይ ሰምቼ፣ ሰቆቃ ሰምቼ እንደ ሐኪም ልረዳቸው ባለመቻሌ ሐዘንና ጸጸት ይሰማኛል። በስኳር በሽታ ሲሰቃይ ኖሮ አይኑ ጠፋ፣ እግሩ ተቆረጠ፣ ኩላሊቶቹ ከጥቅም ውጭ ሆኑ፣ የደም ግፊት ያዘው፣ ስትሮክ መታው፣ ወዘተ ስንቱን ስንሰማ ኖረናል። ስናዝን ከንፈር ስንመጥ ኖረናል። የሰማነው የታዋቂ ሰዎችን ወይም የዘመዶቻችንን ታሪክ ብቻ ነው። ታዋቂ ያልሆኑ በየቤቱ በዚህ ችግር የሚሰቃዩትን ቤት ይቁጠረው። ወደ እያንዳንዳችንም ድንገት ብቅ ይላል። የማይደርስ እንዳይመስላችሁ ላስጠነቅቃችሁ፣ ላነቃችሁ እፈልጋለሁ። ዛሬ ይህን ቪዲዮ እየቀረጽኩ ሐዘንና ደስታ ይፈራረቅብኛል። በርካታ ወገኖቼ ያለ አግባብ ሲታመሙ፣ የእግር መቆረጥ፣ የአይን መጥፋት፣ የኩላሊት ብልሽት፣ ያለ ጊዜያቸው ሞት ሲገጥማቸው ስመለከት እኔም በሙያዬ ማበርከት የነበረብኝን በቂ አገልግሎት ባለመስጠቴ፣ ያወቅኩትን መልካም ዜና በጊዜ ላካፍል ባለመቻሌ ከፍተኛ ሐዘን ይሰማኛል። ዛሬ የማውቀውንና ይህንን የምነግራችሁን እውነት ሳላካፍላችሁ፣ ሳልረዳችሁ፣ ሳላስረዳችሁ ስላለፉት ወገኖቼ የሚሰማኝ ሐዘንና ጸጸት ከፍ ያለ ነው። ዛሬ የማውቀውን እውቀት ቀደም ብዬ አውቄ ቢሆንና ቢያንስ የወንድሞቼን ሕይወት ወይም እድሜ ማራዘም ብችል ትልቅ መታደል ነበር። ይሄንን ሳላደርግ በመቅረቴ ሐዘኔ፣ ጸጸቴ የከፋ ነው። ሁላችሁም ዛሬ ይህንን ቪዲዮ በመከታተል የምትሰሙኝ ሁሉ የማውቀውን አዲስ እውቀት እስከ ዛሬው ቀን ድረስ በማዘግየቴ የተነሳ ልታገኙ የነበረውን ጠቃሚ የጤና ምክር ባለማግኘት ለደረሰባችሁ ማንኛውም የጤና ጉዳት ይቅርታ እጠይቃለሁ። በሌላ በኩል ቢዘገይም በርካታ የምስራች ይዤ ላካፍላችሁ በመዘጋጀቴ ደስታ ይሰማኛል። በጥናት ባወቅኳቸው እና ለለየኋቸው ከደርዘን የበዙ ችግሮች ሁሉ መፍትሄያቸውንም ይዤ መጥቻለሁ። በተከታታይ በማቀርባቸው ቪዲዮዎች እንደምትጠቀሙ ተስፋ አደርጋለሁ። በጽሞና ትከታተሉ ዘንድም በአክብሮትና በትህትና እጠይቃለሁ። ከዛሬ ጀምሮ በተከታታይ ችግሮቹን ከነመፍትሄያቸው ከነማስተካከያው አቀርብላችኋለሁ። እስካሁን subscribe ያደረጋችሁትን ከልቤ አመሰግናለሁ። Subscribe ያላደረጋችሁ እባካችሁ subscribe አድርጉና ቤተሰብ አባል ይሁኑ። ይህ ጠቃሚ ትምህርት ለሁሉም እንዲደርስ ማጋራት እንዳይረሱ። አስተያየታችሁ፣ ጥያቄያችሁ ቻናሉን ለማሳደግ ስለሚጠቅም አስተያየት ጻፉልኝ፣ ጥያቄ ጠይቁኝ። አስተያየት በመስጠት ጥያቄ በመጠየቅ ይተባበሩኝ፣ ያግዙኝ ዘንድ በትህትና በአክብሮት እጠይቃለሁ።